ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጻችን ነው። የዛሬው እንግዳችን አቶ ሸሪፍ ኬሪ ይባላሉ። በአዲስ አበባ ከተማ የአዲስ አበባ እንግዲህ በ1997 ቅንጅት አዲስ አበባን አልይዝም በማለቱ ምክንያት ጊዜያዊ ባላደራ ቦርድ ተቋቁሞ ነበር። በወቅቱ የከንቲባ ጽሕፈት ቤት ኃላፊና የሲቪልና ማህበራዊ ጉዳዮች ቢሮ ኃላፊ የነበሩ፣ ምክትል ከንቲባ እንደነበሩ ሲነገር የነበረ፣ በኋላ ደግሞ በሳውዲ አረቢያ ምክትል ቆንስል ጄኔራል የሆኑ፣ በኋላም በውጭ ጉዳይ ሚኒስቴር የፕሮቶኮል ዳይሬክተር፣ ኋላ ላይ ደግሞ የቆንስላ ጉዳዮች ዳይሬክተር የነበሩትን ባለስልጣን ነው ይዘንላችሁ የቀረብነው። ከዝግጅታችን ጋር አብራችሁን ቆዩ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አቶ ሸሪፍ ኬሪ፣ ሀጂ ያለው ከፊት ዶክተር አለው፣ ምን ልበል? አቶ ሸሪፍ ብቻ ወይስ ሀጂ በማለት ነው?
አቶ ሸሪፍ፣ ሀጂ ሸሪፍም።
ሀጂ ሸሪፍ ኬሪ፣ መርሐባ። እንግዲህ ሚንበር ቲቪ ዛሬ የህይወት ገጽ ፕሮግራማችን እንግዳ ስለሆኑ እናመሰግናለን። እኛ እንደው ከታሪኮ ልጀምር። መቼም በአዲስ አበባ መስተዳደር ባላደራ ቦርድ ምክትል ከንቲባ ሆኖ ከ1997 በኋላ አገልግሏል። ከዚያ በኋላ ለረጅም ዓመታት፣ ላለፉት 12 ዓመታት በውጭ ጉዳይ ሚኒስቴር በአምባሳደርነትም በቆንስላ ጽሕፈት ቤትነትም በሳውዲም እንዲህ ሲያገለግሉ ነበር። ይህንን ከዚህ ህይወት በፊት የነበረውን ታሪክ እንጀምራለን። የት ተወለዱ?
بسم الله الرحمن الرحيم، رب اشرح لي صدري ويسر لي أمري واحلل عقدة لساني።
ማሻአላህ፣ ዶክተር ዛኪርን ይወዱታል ማለት ነው። ብዙ ጊዜ ይጠቀሙበታል።
እንግዲህ መቼም የተወለድኩት የኢሉባቦር ጠቅላይ ግዛቱ በነበረበት ጊዜ ወይም ኢሉባቦር ክፍለ ሀገር በ1950 ዓ.ም. መቱ ከተማ ነው የተወለድኩት። ከአባቴ አቶ ኬሪ ኡስማን እና ከእናቴ ወይዘሮ ረውዳ እድሪስ የተወለድኩት በ1950 ዓ.ም. መቱ ከተማ ብሻሪ የሚባል ሰፈር ነው፣ 01 ቀበሌ እዛ ነው የተወለድኩት።
ኢሉባቡር በርካታ ታላላቅ ሰዎችን አፍርታለች። ፕሮፌሰር አብዱልቃድር
ጀማል አብዱልቃድር።
ጀማል አብዱልቃድር፣ እቺ ከኢትዮጵያ ትንሽ ወጣ ያለችዋ ፓርቲ ያላት ነች አይደል?
አዎ፣ እሱ እዚያ አለ። እዚያ በእርግጥ ኢሉባቦር አቶ ጎሹ ወልዴ፣ እነ ጎሹ ወልዴም የኢሉባቦር ሰው ናቸው። ሌሎችም ብዙ።
እነ በዓሉ ግርማ።
በነ በዓሉ ግርማንም ብዙዎች ብዙ ጥሩ ጥሩ ትላልቅ ሰዎች ብዙ ያፈራች
ለኢትዮጵያ ታላላቅ ሰዎችን አፍርታለች።
እንደዚያ ነው። እና በዚያ በተጨማሪ ደግሞ ጎሬ ደግሞ እንደውም በታሪክ አጋጣሚ የኢትዮጵያ አንድ ቀን ዋና ከተማ ሆናለች።
ለአንድ ቀን
ለአንድ ቀን ሆናለች። የኢትዮጵያ ዋና ከተማ የሆነች ከተማ ነች። ራስ እምሩ ጣሊያን ኢትዮጵያን በወረረ ጊዜ የሀገሪቱን መንግስት ይዘው ይጓዙ ይመሩ የነበሩት ራስ እምሩ ለአንድ ቀን ጎሬ ነበር ያረፉት ለ24 ሰዓት። ስለዚህ ለዚህ የኢትዮጵያ ዋና ከተማ ነበረች ለአንድ ቀን ማለት እንችላለን።
እናንተ የዛ ሀገር ተወላጆች እቺን አንድ ቀን እንደ ትልቅ ነገር ትይዟታላችሁ።
በጣም አንድ ቀን በቂ እኮ ነው።
እንደውም ዓመታዊ ክብረ በዓል ልታዘጋጁለት ሁሉ ይገባል። ያቺ ቀን ተጠንታ።
ልክ ነው። እና ኢሉባቦር እዛ ነው የተወለድኩት። እንግዲህ እዚያ ከተወለድኩ በኋላ እንግዲህ ወላጆቼ ምንም እንኳን ከሸዋ ከስልጤ አካባቢ ቢሆኑም ያው በንግድ በመሳሰሉት ወደ ተለያየ ክፍለ ሀገር በመላ ሀገሪቱ የተበታተነ ስለሆነ የስራ ፍለጋ የራሳቸውን ኑሮ ፍለጋ ወደ ኢሉባቦር ሄደው ስለነበረ እዚያ ተወለድኩ። ከዚያ ከተወለድኩ በኋላ ደግሞ ወደ አዲስ አበባ በህፃንነቴ ነው፣ ገና አንድ ዓመትም ሳይሞላ ነው የመጡት። እዚህ መጥተው አዲስ አበባ እድሜ ለትምህርት ሲደርስ ትምህርቴን ጀመርኩ።
አዲስ አበባ ትምህርቶን ጀመሩ።
አዲስ አበባ ነው ትምህርት የጀመርኩት። በእርግጥ አዲስ አበባ ትምህርት ሲጀምር እንግዲህ በወቅቱ የነበረው አዲስ አበባ የኡመር ሰመተር ትምህርት ቤት፣ ኡመር ሰመተር ትምህርት ቤት ሰለፊያም የሚባል ነበረ። ከዛ ቀደም ብሎ ሰለፊያ ደግሞ ለተወሰነ ጊዜ ነበር የምንማር የነበረው።
የቱ ጋ ነው ሰለፊያ?
ሰለፊያ ድሮ የድሮ ሳጥን ተራ የሚባል ነው።
መርካቶ አዳራሽ ከአዳራሽ
ከእንትን ከምንድን ነው ከዛሬ አመዴ ገበያ ምናምን ከሚባለው ጀርባ ያለው አካባቢ ነው። ድሮ ልጅ ሆኜ ነው ማስታውሰው እንግዲህ ሰለፊያ የሚባል ትምህርት ቤት እንደነበር። ከዚያ ግን ትንሽ እንትን ስል ወደ ኡመር ሰመተር ትምህርት ቤት እና ሌላ ደግሞ ከትምህርት ቤቱ መልስ ጠዋት በግማሽ ቀን ስለነበረ ከሰዓቱም ደግሞ ሼህ አብዱሰቡር የሚባሉ ወይም ሀጂ አብዱሰቡር እንግዲህ አሁን
የአወድ አብዱል ሰቡር አባት፣ አወድ ማለት ጋዜጠኛው፣
እሳቸው ጋር ነበር እንግዲህ ቁርአን ቅራት ምንቀራ የነበረው። ከእሳቸውም ጋር እንዲያውም በኋላም ሼህ አህመድ ወይም ሸወራቄ የሚባሉ አብረዋቸው ነበሩ ቁርአን የሚያስቀሩ። እንደውም እኚህ ሸወራቄ የሚባሉት ቁርአን ስንቀራ ለትምህርት ቤት እዚያ የምንማረው ቁርአን ቤት ተማሪዎችን በየቤቱ እየዞሩ ይጠሩናል። ጠርተው ቀስቅሰው የሚያወጡ ከቤት ለቁርአን ስንሄድ ይመጡና እኚህ ሸወራቄ ልጆቻችን ያንደ ሸሪፍ፣ ሙምታሃ፣ ከድር፣ ሱልጣን ምናምን እያሉ በየቤቱ ይጠሩና ወደዛ ወደ ቁርአን ትምህርት ቤት እንድንሄድ ያደርጋሉ።
ቁርአን እንድትቀሩ።
ይገርመኛል አሁን ለምን እንደሚጠሩን። አስተማሪ እኛ ተማሪ ወደ ትምህርት ቤት ትሄዳለህ እንጂ አስተማሪው ናቸው እየዞሩ ይጠራሉ ከየቤት፣ እንግዲህ ህፃናት ሆነን ማለት ነው።
የት ነው የምትቀሩት? መቅሪያ ቦታ አላችሁ?
መቅሪያ ቦታ No፣ አሜሪካን ወደ ሰለፊያ ትምህርት ቤት አካባቢ፣ ሰለፊያ ሰፈር እዛ ነው እንግዲህ ቁርአን ቤት የነበረው፣ እዚያ ነው የነበረው።
አሜሪካን ግቢ ነው?
በኋላ ያው formal ትምህርት ቤት የሆነው የኡመር ሰመተር ትምህርት ቤት አለ። እዚያ ለተወሰነ ጊዜ ከተማርን በኋላ ከኡመር ሰመተር ወደ ታች ወደ ቄራ ቤት ስንቀይር ሌላ ደግሞ ትምህርት ቤት ቀየርን፣ ግዴታ ነው። ፊታውራሪ ላቃ አድገህ የሚባል ትምህርት ቤት።
ስንተኛ ክፍል እዛ?
እስከ አራት ድረስ እዛ ነበር። እስከ አራተኛ ክፍል ድረስ ፊታውራሪ ላቃ አድገህ ትምህርት ቤት የሚባል አለ። ቄራ ገብርኤል፣ ቅዱስ ገብርኤል ቤተክርስቲያን አጠገብ ፊታውራሪ ላቃ አድገህ የሚባል ትምህርት ቤት እዚያ ተማርን። አራተኛ ክፍል እንደጨረስ፣ አራተኛ ክፍል እያለ ደግሞ ያው በስራ ጉዳይ ወደ ክፍለ ሀገር ስለሚመላለሱ እንደገና ወደ ኢሉባቦር ወደ መቱ ተዘዋወርን። ወደ መቱ ስንሄድ እንግዲህ ኢሉባቦር መቱ ሄድን።
ወደ ኢሉባቡር ከመሄዶ በፊት የዚያን ጊዜዋን አዲስ አበባ እስቲ ይግለጹልኝ። ለምሳሌ ወይ 7 ዓመቶ 8 ዓመቶ ይሆናል።
10 ዓመት ነበር።
ይሆናል። 10 ዓመት እንግዲህ 1950 ከሆነ 1960 አካባቢ ምን ትመስል ነበረ መርካቶ? አሁን በወቅቱ የነበራት ገጽታ ምን ይመስል ነበር? ኡመር ሰመተር ትምህርት ቤት ምን ይመስል ነበር? የተማሩበት አንዋር መስጂድ፣ ሰው ለሰላት ለቂርአት ምናምን ያለውን ነገር እስቲ በጊዜው ምን ይታወሰውታል?
እዚያ እያለን እንግዲህ አዲስ አበባ ያው ትምህርት ቤት ስንማር ተክለ ሃይማኖት አካባቢ ነው ቤታችን የነበረው። ተክለ ሃይማኖት አደባባዩ ጋር ወደ ዛሬ አሁን ውራጎ ህንፃ የሚለው መደዳ እነ መሐመድ ወርቅቾ ቤቶች አካባቢ ወይንም
ከአረብ
ፊት ለፊት አሩሲ ቡና ቤት የሚል አለ። አሩሲ በዚህኛው side ነው የኛው መድኃኒት ቦታ ነበር። እዛ ነበር ሱቃችን፣ ቤተሰቡም ቤቱም እዚያው ነበር እና አህመድ አብዱሸኩር የሚባሉ ላርሐማቸው ከነሱ ጎረቤት እንደዚህ የነበር ነው። እዚያ አካባቢ ነበረ። እንግዲህ ከዚያ ስንኖር ይሄ የእንትን ህንፃ ተክለ ሃይማኖት አደባባይ አጠገብ ያለው ህንፃ ገና በመሰራት ላይ ነበረ። ይሄ
ባንኩ የባንኩ ወይስ
ባንኩ አይደለም፣ አሰብ ሆቴልም ሳይሆን በዚህኛው በኩል ያለው አንዱ ከበላይ ተክሉ ጀርባ ወደዚህ ያለ እንደዚህ ክብ ነገር ያለ እሱ ያኔ ገና በመሰራት ላይ ነበረ።
አሰብ ሆቴል? በላይ ተክሉ፣
እዛ እሱ በመሰራት ላይ ነበረ። ከጀርባችን ደግሞ ያው ጌሾ አሜሪካን ግቢ ነው፣ ጌሾ ግቢ ይባላል። ጌሾ ግቢ የሚባል አለ። በዚያ አዎ፣ እንደገና ደግሞ በፊት ለፊቱ ደግሞ እነ ፎቶ ተሾመ የሚባል አለ።
አልጋ ተራ አለ ምናምን።
በጣም የታወቀ ፎቶግራፍ ምናምን ነገር ሰው ሄደህ እዛ ነው የምትነሳው ምን የምትለው እንደዚህ በእንደዚህ አይነት ነገር ነበረ። በእርግጥ መኪናዎች አስፋልቷ አለ፣ የተክለ ሃይማኖት አስፋልቷ እንዳለች እንዳለች አስፋልቷ አለች።
ወጥ ነች፣ አንድ ነች።
በእሷ ነበር የምንመላለሰው። ሌላ ደግሞ ወደ ቄራ አካባቢ ስንመጣ ያው አውቶቡስ ያኔ ነበረ። አውቶቡስ ወደ ቄራ የምትሄደው ወደ ሳሪስ የምትሄደው 4 ቁጥር አውቶቡስ ነበር የምትሄደው። ቄራ ቤት ሰርተን ከመጣን በኋላ ቄራ ማለት አሁን መብራት ኃይል የሚባለው መብራት ኃይል ነው። ቄራ መብራት ኃይል አለ። ከጎፋ ወደ ጎፋ ሌላ ነው። ወደ መብራት ኃይል የሚባለው ያኔ መብራት ኃይል አዲስ ነበር እየተሰራ የነበረው፣ መንገዱ ራሱ ገና አዲስ እየተሰራ ስለነበረ እዛ አካባቢ እንትን የነበር ነው። እንግዲህ እዛ ደግሞ ትምህርት ቤት ሆነን ወደ ላቃ አድገ ትምህርት ቤት የምንመላለሰው ከዚያ ነበርና አውቶቡስ የምትይዘው ላይ ቄራ ወጥታ ነው። በኋላ ነው 38 ቁጥር ወደ ታች ወደ እንትን መጣች። 38 ቁጥር ወደ ፒያሳ የሚሄደው፣ 34 ቁጥር ደግሞ ወደ መርካቶ የሚሄደው እንደዚህ ሆነ። 4 ቁጥር ግን ወደ ሳሪስ በኩል የምትሄድ አውቶቡስ ነበረች።
ያች ፊያት አውቶቡስ ማለት ነው። ፊያት አውቶቡሷ ማለት ነው። ፊያት ነች፣ ቮልቮ አውቶቡስ።
አውቶቡስ የጥንቱ አውቶቡስ ነው የነበረችው። ሌላ እዛ አካባቢ ደግሞ የነበረ ሲሚንቶ ፋብሪካው እንዳለ ነው። ሲሚንቶ ትምህርት ቤት ስንማር ራሱ የሲሚንቶ አቧራ እዛ ትምህርት ቤት ሁሉ ይቦንና መምህሮች ሆኖች እንደዚህ እንትን ያደርጋል። Anyway ሲሚንቶ ፋብሪካው ነበረ። ይሄ ነው እንግዲህ ያለው።
በዛን ጊዜ የምናስታውሰው ነበረ። ህፃናት ደግሞ ወደ ውጭም እንድንወጣ በብዛት እንትን አይልም እና ይሄ ነው አዲስ አበባ።
ጠፍታችሁ አታውቁም? በልጅነት ቦታ ርቋችሁ ከአንድ ቦታ ወደ አንድ ቦታ ስትሄዱ ፓስቲ ደግሞ አታሏችሁ የልጅነት እስኪ በዚህ ጊዜ የነበረውን ሁኔታ እናንሳ።
አሁን እንግዲህ ምናልባት እንዴት እንግዲህ እኔ ጸባይ እንዴት እንደሆነ አላውቅም። በልጅነት ትምህርት ቤት ስንማር እዛ ተክለ ሃይማኖት እያለን የሚገርም ሶስት ትምህርት ቤት ነው የምማረው በቀን። ጠዋት ዑመር ሰመተር እስከ ግማሽ ቀን እማራለሁ። ከግማሽ ቀን በኋላ ከሰዓት በኋላ ደግሞ ሻህ አብዱ ሰብሩ የሚባሉት ጋር እንሄዳለን። ከዛ ወደ አዲስ ከተማ ነው እሱ።
የት ነው የእሳቸው?
ወደ አዲስ ከተማ ነው። ከዚያ ደግሞ ወዴት ነው የምንሄደው? ከዛ 11 ሰዓት ከበኋላ መክሰስ ከተበልቶ የማታ ትምህርት ደግሞ የሚባል ወደ መስፍን ሀረር መስመር ወደ ታች ወደ ማህበር ጋራዥ የሚለው ወደ አዳም ወደ ጥቁር አንበሳ መውረጃ ያለች አይደል? እሱ በተክለ ሃይማኖት ቤተክርስቲያኑን ተከትለህ ወደ ታች ትወርዳለህ። አሁን ሀጂ ፈይሳ ነው ሀጂ ለገሰ ህንፃ ምናምን ቆዳ ቆዳ እንትን የነበረበት በዛ በኩል ወደ ጥቁር አንበሳ ሲካሄድ ማለት ነው። ወደ ጥቁር አንበሳ ሲካሄድ አለ ማህበር ጋራዥ አውቶቡስ እንትኖች የነበሩ አውቶቡስ ትላልቅ የክፍለ ሀገር አውቶቡሶች የሚያርፉበትን ቦታ አለ። እዛ ነበር አንድ ሶስት ትምህርት ቤት ነበር የምንማረው ማለት ነው። እንግዲህ መንገድ ላይ እንዳንወጣ እንዳንረብሽ እንደዚህ የመሳሰለው ነው እና ይህን አይነት አጋጣሚ።
አባቶ በትምህርት በጣም ያምናሉ።
አዎ፣ በጣም ትምህርት ይወደዳል። ስለዚህ በትምህርት ስለሚወደድም እንግዲህ በዛች ባለው ጊዜ አንዳንድ ያጋጠመ ነገር እንደውም እንደዚህ መኪና ጎማ እንደዚህ ታሽከረክራለህ። እንደዚህ እዚህ ስናሽከረክር ትዝ የሚለኝ ነገር ያው ከአባቴ ጋር ያኔ እንግዲህ መኪናም ነበረው በዛ ጊዜ። መኪና በሚነዱበት ሰዓት ቅድሚያ ይሰጣሉ ለእግረኛ ለሆነ ነገር እንደዚህ የነዳሁ ሲሄድ አንድ መኪና እየሮጠ መጣ። አንድ መኪና ከህንፃ ውስጥ ነው የሚወጣው። ሲወጣ እኔ ምንም አልመሰለኝም። ያው ፍሬን እንደዚህ ይዤ እንዲህ ነው እንደዚህ አሳለፍኩት። እሱ በጣም ተናደደ። እዛ ተመልካች ይህ ህፃን ልጅ እንዴት እንደዚህ ያደርጋል ተብሎ ተይዞ በቃ ፖሊስ ጣቢያ እንውሰድህ ምናምን ብሎ ወደ ቤት አስገቡን። አረ ቤት አሉ በፖሊስ ጣቢያ እንዳትወስዱኝ ብዬ የጎረቤታችን ልጆች እናት ነበሩ። እሳቸው ግድ የለም እንደዚህ እናደርጋለን ብሎ ለቤት ተነገረ። ያው
እንዴት እለፍ ይለኛል ነው? ለምን ለፋለኝ?
አዎ፣ መኪና ይዞ መኪና አስፋልት ዳር መጠጋት በጣም እንትን ነው፣ ብርቅ ነው።
ልጅ።
ህፃን ልጅ አሁን እኔ እንደዚህ ሜዳ ነገር ላይ ነው መንገድ ዳር ዳር እንደዚህ እያልኩ ሲሄድ ስለነበረ እኔ ራሴ ልክ እንደ መኪና ነው። እና አባት መኪና እየነዱ ሲሄዱ እለፍ እለፍ እንደዚህ እንደሚሉት እንደዚህ እያልኩ
ሰው ማሳለፉ እርሶ መኪና
እኔማ ያው ቅድሚያ መስጠቴ ነው እንግዲህ ቅድሚያ ሰጠው ማለት ነው። ይሄ ነው በልጅነት እንደዚህ ብዙ ትዝ የሚሉ ነገሮች አሉ።
የዘመኑ እንግዲህ አንድ ስርዓት ነገሩኝ። ይሄ ሰውዬ በጣም ተቆጣ። ሰው ጎረቤት ሁሉ እርሶን ለመቆጣት ወይ እኛ cover እናደርገዋለን ማለታቸው care አለው። ሁሉም ሰው ለአንድ ልጅ ያለውን እንክብካቤ ምናምን ነው የሚያሳየው።
አዎ፣ ፖሊስ ጣቢያ እንዴት ብለህ ስል በቃ የጎረቤታችን አህመድ አብዱል ሽኩር ባለቤት ናቸው። እሳቸው ጎን ተያይዘ ስለነበረ በግድ የለም እናቴ ማን ነበር ወደ ውጭ ወጥተው ነበረና ግድ የለም እኛ ይሆናል ብሎ ለበኋላ እናደርጋለን። ሰው ነው። ምክንያቱም ለምን መንገድ ላይ ወጣ ነው።
ማህበራዊ ህይወት ላይ ህዝቡ በጣም እንትን ነበረ ማለት ነው።
ይንከባከባል።
እንደው አለባበሱ ምናምን ምን ይመስል ነበር? የዘመኑ አለባበስ?
አለባበስ እንግዲህ በዚያን ጊዜ የነበረው እኔ ፒሊሲ ምናምን የሚሉት የሴቶች እንትን አለ፣ ፓሪሞድ ምናምን የሚሉት ልብስ አለ። በዚያን ጊዜ ነበር። ሀበሻ ቀሚስም እንደጠበቀ ነው።
ረጅም ልብስ ነው ሴቶች የሚለብሱት።
አዎ፣ ረጅም ልብስ ነው የሚለብሱት እና ይሄ ነው ያለው።
ወንዶች ኮት፣ ያው ፀጉር አፍሮ ማድረግ ምናምን እንትን ይሄ የኮሌታ ረዘም ያለ ኮሌታ።
ፀጉር አፍሮ እሱ እንግዲህ ከ60ዎቹ በኋላ ነው። ከ60ዎቹ በኋላ ነው። በዛን ጊዜ ግን ያን በደንብ ትዝ ሊለኝ አይችልም። እኔ ግን ያ ከ60ዎቹ በኋላ ነው እንደዚህ አይነት አለባበሱም ወደ ይሄ አብዮት እንቅስቃሴውም ወጣቱ እንደዚህ የመሳሰሉት ሲጀምር ዘመኑም ነው ያንን የፋሽን ነገር እያደረገ የመጣው ብዬ የማስታውሰው እንደዛ ነው። ወደ ቤልባተም በምንሄድበት ሰዓት በምናድግበት ጊዜ ስናድግ ደግሞ ያው አጎታችን ቤተሰብ ልብስ በጋራ ነው የሚሰፋልን። ልብስ ሲሰፋ አጎታችን በጣም ጠንቃቃ ናቸው። ሀጂ ማህሙድ አላህ ይርሐማቸው እሳቸው እና እንትን አይፈልጉም። ይሄ ፋሽን ምናምን እንድናደርግ ፀጉራችን እንድናሳድግ አይፈቀድም። ልብስ እንኳን ሲሰፋ ሄደው ልብስ ሰፊው ጋር ያው በዚህ ልክ በእኔ ልክ እንድታሰፋ ነው፣ ከዚች አንድ ነገር እንዳታሳልፍ ይሉታል፣ እንዳታሳልፍ ይሉታል። እሳቸው ብለው ከሄዱት በኋላ ደግሞ እኛ ደግሞ ለልብስ ሰፊው
ትንሽ ጨምር አድርግለት፣ ትንሽ ጨምር
ለነፍሳት እባክህን እንደው ትንሽ አይ ለምን ይቆጡናል ከቡ ምናምን ይለናል። በኦሮምኛ ነው እዛ ነገር ኢሉባቦር እያለ ነው actually። እና እንደዚህ ሲያደርግ ትንሽ ሰፋ አድርገህ ምናምን እንላለን። እንደዚህ አይነት bell bottom በተመለከተ አፍሮ ማድረግ ፀጉር ደግሞ ማድረግ የተለመደ ነው። ይሄ እንደዚህ አይነት ሁኔታዎች ነበረ ለማለት ነው። እንግዲህ
ቤተ ዘመድ ብዙውን ጊዜ አንድ ሰው ከተማ ከመጣ በርካታ የዘመድ ልጆችን ይይዛል፣ ይንከባከባል። እናንተ ቤት ብዙ ልጆች እንደሚኖሩ ነው የሚገመተው። እንደዚህ አይነት ነበረ ማለት ነው። ማለት ከተማነት ገና አዲስ የነበረበት ዘመን ነው። እንግዲህ 1920ዎቹ ወይም አስራዎቹ አካባቢ የከተማ መቆርቆር ቢመጣም አንዳንድ ማህበር ስልጤ ቀደም ብሎም መጥቶ ሊሆን ይችላል። ቅርብ ስለሆነ ከአዲስ አበባ በእግር ነው ምናምን። ግን ብዙውን ጊዜ አንድ ቤት ውስጥ በርካታ የዘመድ ልጆች ይኖራሉ።
ትክክል።
የአጎት ልጆች፣ የአክስት ልጆች ምናምን እንዲህ እያሉ አብረው ነው የሚያድጉት ማለት ነው። አንድ አጎት በርካታ ልጆችን ያሳድጋል።
እንዲያውም በኋላ ዩኒቨርሲቲ ስደርስ history የመጀመሪያ መመረቂያ ጽሁፌን የሰራሁት በስልጤ ሕዝብ ታሪክ ነው። አዲስ አበባ ከገጠር ወደ ከተማ እንዴት መጣ በሚለው ስለሆነ እንዴት እንደመጣ የመጀመሪያው generation የገጠሩ መነሻው ምክንያቱ ምንድን ነው? ከተማ ከመጣስ በኋላ ደግሞ እንዴት ሆነ? ንግድ ወደ ንግድ ሲለወጥ የመጀመሪያ የነበረ ያን process በኋላ ያው
እናየዋለን። ጥሩ ሀሳብ ነው።
በዛ
የዘመድ አያያዝን በተመለከተ አጎቴ ሲሉኝ አሁን ያ ነገር ትዝ
ዘመድ አያያዝን አዎ። እና አጎቴም አባቴም አንድ ላይ ነው የሚኖሩት፣ ወንድማማች ስለሆኑ በሽርክነት ምናምን ይሰራሉ። ቤተሰብ ማንኛውም ዘመድ አዝማድ በግዴታ አብሮ ነው መኖር ያለበት። የከተማ መኖር አንዱ እንትን የገጠርም ከየትም የመጣ ሰው ቤት በእንግድነት ማረፍ የፈለገውን ያህል ጊዜ መቆየት የተለመደ ነው እና ቤታችን እኛ አልሐምዱሊላህ እስከዛሬ ድረስ እንግዳም ጠፍቶም አያውቅም። ምንጊዜም ከልጅነት ጀምሮ ማለት ነው።
ማሻአላህ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጽን ነው። የአቶ ሸሪፍ ኬሪን የህይወት ታሪክ ነው እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እየተከታተልን ያለነው የአቶ ሸሪፍ ኬሪን የህይወት ገጽ ነው። ከአዲስ አበባ ወደ መቱ ሄደን መቱ እንግዲህ አራተኛ ክፍልን ኑሯችሁን ወደዛ ልታደርጉ ማለት ነው። ይሄ ማለት ግን ሁለቱም ጋር ሱቅ አላችሁ ማለት ነው። አዲስ አበባም ሱቅ አላችሁ፣ እዚያም ሱቅ አላችሁ ነው። በተራ ነው የሚሄዱት። አባቶ እዚያ አዲስ አበባ ተረኛ ሲሆኑ እሳቸው ወደዚህ ይመጣሉ፣ እዚያኛው ደግሞ ተረኛ ሲሆኑ ወደዛ ይሄዳሉ። እንደዛ ሆኖ ነው ወደ
እነሱ የነበረው እንግዲህ ከጥንት ጀምሮ ያመቱ ስለሆነ አዲስ አበባም ሱቆች ነበሩ። አዲስ አበባ ተክለ ሃይማኖትና ፒያሳ ላይ ነበረ። በነገራችን ላይ ያ ሱቅ የነበረው ሱቅ ምናልባት የመጀመሪያው ከአረቦች አበሾች ወይም የተከፈተው መጀመሪያ አረብ ሱቅ ነበር።
የገዙት
አረብ ቤት ነው የሚባል የነበረው። አረቦችን ተክተው ኢትዮጵያውያን መስራት ሲጀምሩ የመጀመሪያው ሱቅ የእኛ ሱቅ ነበረ። ማለት እንደዚህ ስልጤ የጉራጌዎቹ ነው ሱቅ ምናምን የጀመረው እና በዛ ከመጀመሪያዎቹ ሱቅ አንዱ ነበር እና
መንግስት እናንተን በ800 ምናምን ብር እንድትገዙ ያደረጋችሁ ነው ማለት ይህንን ታሪክ የሆነ ቦታ ላይ
እሱን actually አላስታውስም። እኔ በእርግጥ አሁን ሱቅ በኋላ ስናይ ሱቅ
ደጃዝማች ዘውዴ የሆነ መጽሐፋቸው ላይ ጽፎታል ይህንን ጉዳይ።
እና ሱቆችን ከአረቦችን ተክተው መስራት የጀመሩት ያው ከተጀመረው ሱቅ አንዱ ነው። አንዱ ተክለ ሃይማኖት ነው። አንደኛው የአባቴ እዚያ ነው። ፒያሳ ደግሞ ከነአን ግሮሰሪ ፊት ለፊት፣ ከነአን ግሮሰሪ ጣሊያን ሰፈር መግቢያ ከነአን ግሮሰሪ ፊት ለፊት ደግሞ ሌላ አቡነ ጴጥሮስ አካባቢ ማለት ነው። ከነአን ግሮሰሪ
የሚባል ጣሊያን ሰፈር መግቢያ
ከነአን ግሮሰሪ የምትባል ነበረች። እሷ ፊት ለፊት ደግሞ የአጎቴ ሱቅ ነበረ። ጋሽ ሁሴን ኡስማን ይባላሉ። የእሳቸው ነበር፣ አላህ ይርሐማቸው፣ የእሳቸው ነበረ። እዚህ ሱቅ እያለ እየተሰራ እንግዲህ እዚህ ስራ እንቅስቃሴ ሱቁም እንትን ሆነ፣ ደከመ።
ደከመ።
በሚደክምበት ሰዓት ያው ኢሉባቦር ስራም ስላለ ምን ስላለ ታናሽ ወንድማቸው ነው አቶ ሀጂ ማህሙድ ኡስማን የሚባሉት። ስለዚህ እዛ join ለማድረግ አጠቃላይ ጠቅለው ወደዚያ ለመሄድ ነው።
ቤተሰባቸውን ይዘው ሄዱ።
ቤተሰብ ምናምን ይዘው ሄዱ። እዚህ በእርግጥ ሌላ አንደኛው እናታችን እዚህ አሉ። ግን እዚያኛው ቤት ደግሞ ሌላ የኔ እናትም እዛው ስላሉ እዛው ይዘው ሄዱ። በነገራችን ላይ ሁለቱም እናታችን የእኔም እናት አንደኛው እናትም እንዲሁ እዚሁ ነበሩ፣ አብረው ነበር የሚኖሩት እና ከዚያ በኋላ እዚህ ቄራ ነበረ። ከዚህ ተነስተው ወደዛ ወደ ኢትዮጵያ የኔ እናት ይዘው ወደ ኢሉባቡር ሄዱ። እዚህ አዲስ አበባ ደግሞ ቤት ስለነበረ አንደኛው እናት ደግሞ እዚሁ ቀሩ። እዚሁ ያው መቀመጫው እንዳለ ነው፣ እንድጠበቀ ነው እና ወደ ኢሉባቡር ተሄድ። ወደ ኢሉባቡር ሲካሄድ ግን ያን ጊዜ በነገራችን ላይ አውቶቡስ አልነበረም።
እሺ፣ በምን ሄዳችሁ?
በአውሮፕላን ነው የሄድነው። በአውሮፕላን ነው ጎሬ ድረስ ነው የምትሄደው። በአውሮፕላን ነው ጎሬ የምትሄደው። ያኔ ነው ለመጀመሪያ ጊዜ ማስታውሰው።
መንገድ አልተከፈተም ማለት ነው። ከአዲስ
እንትን ነው የጭነት ትሬንታ ኳትሮ የሚባለው አለ። እነሱ ናቸው።
ፒስታ ነው።
አዎ፣ ጭቃ ምናምን ስለሚያስቸግር ምን ሲል አውቶቡስ ገና በ64 ምናምን ነገር ነው የጀመረው አውቶቡስ ምናምን፣ መንገዱ ገና አስፋልቱ አልተሰራም እስከ አዲስ አበባ ድረስ እና
ገንዘቡን ያስታውሱታል? ምን ያህል እንደከፈላችሁ ለአውሮፕላን?
ለአውሮፕላን አላስታውስም፣ ግን አውቶቡስ መጀመሪያ ሲጀምር 64 ከአዲስ አበባ መቱ 12 ብር ነው። ከአዲስ አበባ መቱ ድረስ 12 ብር በአንድ ቀን ነው የሚደረሰው። በአንድ ቀን ነው። ከአዲስ አበባ ትነሳለህ። ከመቱም ስትነሳ አጋሮ ለምሳ ሩብ ሰዓት 20 ደቂቃ ነው የሚያቆመው። ከዚያ በኋላ ቀጥታ አዲስ አበባ ነው። ምንም የምን የለም፣ በአንድ ቀን ይገባል። መንገዱም ጥሩ ነበር። ያው መንገዱ ተሰርቶ የነበረው በዚያን ጊዜ ፕሪዚት እና ስካንስካ የሚባሉ ኩባንያዎች አሉ። እነሱ ናቸው መንገዱን ሰርቶ የነበረው። በቃ አስፋልቱ እሱ ከተሰራ በኋላ አውቶቡስ መጣ። ከዛ በፊት ግን ማንም ሰው ሲሄድ ወደ መቱ ለመሄድ እንትን ነው የሚያደርገው፣ አውሮፕላን ነው የሚያደርገው። እና ሌላ እንትን ከጎሬ ነበር ዋና ከተማ ያኔ ጎሬ ስለነበረ ዋና ከተማ ጎሬ አውሮፕላን ያርፍና ከጎሬ ደግሞ በሌላ በላንድ ሮቨር ተጭነን ወደ መቱ መጣን። ወደ መቱ መምጣታችን መጣን። ስለዚህ ያ ነበር፣ አውቶቡስ ምናምን አልነበረም። በዛ እኔ በሄድኩ ጊዜ እኔ 60 ዓመተ ምህረት ነው actually ሄዱ። በግማሽ ዓመት ነበር የመጣ ነው። የግማሽ ዓመት የአንድ ዓመት ትምህርት እንዳይስተጓጎል ትምህርት ቤት የተደረገው ልመና፣ አራተኛ ክፍል ለመግባት የተደረገው ልመና በጣም ይገርመኛል። አሁን ሳስበው በተወሰነ ግማሽ ዓመትም እህቴም ራሷ ታናሽ እህቴም ደግሞ በሚቀጥለው ስትመጣ ትምህርት ቤት ስላጣች አንድ ዓመት እንዳይበላሽ ገጠር ቱሉቤ የሚባል ከተማ አለ ከኛ ከተማ ደግሞ እዛ ቦታ ስለተገኘ እዚህ ስላልተገኘ እዛ እየተመላለሰች ትማር ነበር በእግሯ። የአንድ ሰዓት መንገድ ነው፣ የአንድ ሰዓት መንገድ ነው። እና በዚያን ጊዜ አንድ ዓመት በጣም እንትን ነገር ሆኖ ትምህርት ለምን ይቋረጣል ነው። ልክ እኔ ደግሞ 60 ዓመተ ምህረት ስመጣ አራተኛ ክፍል ስንገባ 4A እና 4B ምናምን የሚል አለ። ዳይሬክተሩ በቃ ያኔ ቅዱስ ገብርኤል ትምህርት ቤት ነበር።
ምን ትምህርት ቤት ነበር ያስታውሱታል?
ቅዱስ ገብርኤል ነበር መጀመሪያ የሚባለው፣ በኋላ እውቀት ምንጭ ተባለ። በፊት ቅዱስ ገብርኤል ነበር የሚባለው።
የግል ነበር?
የግል አይደለም። የግልማ በዚያን ጊዜ ብዙም የለም፣ የመንግስት ነው፣ የመንግስት ትምህርት ቤት ነው። ስለዚህ እስከ ስድስተኛ ክፍል ድረስ ነው የነበረው። እሱ እዛ እስከ ስድስት ነበር። እስከ ስድስት ነው እስከ ስድስት ሰባት እና ስምንት ድረስ ነበር ያለው ያ ትምህርት ቤት እና እኛ አራተኛ ክፍል ሆነን ገባን። እስከ ስድስት እንደዚያ ከተማር በኋላ ያው ሌላ ሁለተኛ ደረጃ ትምህርት ቤት ደግሞ እዛው መቱ ከተማ ውስጥ ሌላ ተከፈተ።
መለስተኛ ሁለተኛ ደረጃ።
መለስተኛ ደረጃ።
ከሰባት ሰባተኛ እና ስምንተኛ።
አዎ፣ ሰባተኛ ስምንት፣ በኋላ 9፣ 10፣ 11፣ 12 ቀስ እያለ ለመክፈት ሁለተኛ ደረጃ የሚባል ትምህርት ቤትም በዛው ደግሞ ወደ ሌላኛው ሰፈር ተከፈተ። እዛ ነው የገብተን ያው ስናስተምር ያው አንድ ተማር ፈተናውን እያለፍን እስከ ስድስት እስከ ስምንት እንትናል ያንን ተማር። እንግዲህ ጎሬና መቱ ምናምን እንደዚህ ምናምን ስንመላለስ አንዳንድ የሚገርም ነገር አለ። እንደው በጣም የሚገርመኝ አጋጣሚ
ደስ ይለኛል። ምክንያቱም እነዚህ ከተሞች በሁለት ነው በሶስት መጽሐፍ ተገልጸዋል። ሐዲስ መጽሐፍ ላይ ተገልጸዋል።
ሐዲስ መጽሐፍ
በዓሉ ግርማ መጽሐፍ ላይ ስደተኛው የገበየው አየለ ይሁን እንደዚህ የእሱ መጽሐፍ ላይም ስደተኛው ወይም ዶሰኛው የሚል መጽሐፍ ላይ ተገልጸዋል። ሁለቱም የሆነ ተመሳሳይ ይዘት ያላቸው ግን ደግሞ የሆነ ቀዝቃዛ ከተማ እንደሆነች ምናምን ነው።
አሁን መቱ ጎሬ ዳገተማ ቦታ ስለሆነች ለከተማ ለማስፋፋት ስለማትመች መቱ ዝቅተኛ ሰፋ ያለ ለማስፋትም ለምሳሌ ወደ መቱ እንዲመጣ ሆኗል።
እስኪ ይህንን ያስታውሱ።
በፕላን ወደ ፕላን። በእርግጥ ብዙ ጭቅጭቅ ነበረ ከጎሬ ወደ መቱ እንዳይመጣ። ግን ወደ መቱ ከመምጣቱ በፊት ባንኩ ምኑም ሁሉ ነገር ጎሬ ነው ያለው። መቱ ደግሞ 18 ኪሎ ሜትር ነው ርቀቱ። 18 ኪሎ ሜትር ነው ርቀቱ። አሁን በጣም interesting የሆነ አንድ ታሪክ ነው የምነግርህ።
በጣም ጥሩ።
መቱ ባንክ ስለሌለ ባንክ የሚመጣው ከጎሬ ያወጣል ወኪላቸው ቡና ለመግዛት ማለት ነው። ቡና ደግሞ ለመግዛት ሰው ኖት አይፈልግም። አንዳንድ ብር አዳዲስ ነው የሚፈልገው። አለበለዚያ አይቀበልህም።
መቶ መቶ አይቀበልም።
በፍጹም በፍጹም።
አስር አስሩን ምክንያቱም
አንዳንዷን ዝርዝር ነው የሚፈልገው። እንግዲህ ያው የሰው አመለካከት ነው። የታሸገው በርከት ሲል 10 ሲል 100 ሲል እውነት አይመስለውም ይመስለኛል። I don't know፣ ዝርዝር ነው የሚፈልገው። ዝርዝር ነው። አንዳንድ ብር ነው ወይም ሳንቲሞች ይሆናል እንጂ ዝርዝር ነው። ቡና አሁን ለመግዛት የቡና እንትን ስለሆነ እነሱ ያው ወደ አዲስ አበባ የሚልኩ ናቸው። አባቴ ቡና ጭነው ይልካሉ። ሌሎች ደግሞ ከታች ሰብስበው ከአካባቢ ከህብረተሰቡ ሰብስበው ቡና ወደ አዲስ አበባ ይመጣል። አዲስ አበባ ተመጥቶ ተሽጦ ይመጣል። ጎሬ ደግሞ አንድ ዶማ የሚባል አረብ አለ፣ የመናዊ አለ። የእነሱ ወዳጅ ነው። ያው ከባንክ እንደዚህ ያወጣል ይልካል። ባንክ እንደዚህ ያወጣል። እንግዲህ የተወሰኑ ይመጣ። አሁን ይሄን የምነግርህ እንትን በትክክል የነገሩኝ ነው እና ከባንክ ሲወጣ ብሩ ዝርዝር ስለሆነ በላንድ ሮቨር ነው የሚጫነው፣ በጆንያ 10። አሁን በስልክ ተደውሎ ያኛው 10 ጆንያ ልኬልሃለሁ የሚሉት።
10 ጆንያ ብር።
ብር ነው። 10 ጆንያ ልኬልሃለሁ ብሎ እሺ በቃ ጥሩ መርሐባ ምናምን ብሎ ዘጉ። መኪናው መጣ ደረሰ።
1000 10,000 ምናምን አይደለም የሚባለው፣ በጆንያ ነው።
10 ጆንያ ተልኳል ተባለ። 10 ጆንያ መጣ። መቱ ሲደርስ ሲቆጠር 9 ነው። 9። ይሄ ነገር እንዴት ሆነ? 9 የሆነ እኮ፣ ኧረ 10 ነው የላኩት። እስኪ መንገድ ላይ check ይደረግ ተባለ። መንገድ ላይ check ሲደረግ አንድ ቦታ መኪና መንገዱ ጉራንጉር እንደዚህ ስለሆነ እንደዚህ አንዱ ወድቋል። አየህ፣ አንዱ
ማንም አላነሳውም።
ማን ነው ያነሳዋል? አሁን ወድቆ በኋላ በቃ አገኘ፣ እሺ ተገኝቷል ማለት በል አንድ ሰው አስጭንና ላከው ተባለ። አንድ ሰው ተሸክሞ አመጣ ማለት ነው። ከዛኛው እስከ መቱ ድረስ
18 ኪሎ ሜትር።
18 በመሀል እንግዲህ ከሆነ ምናልባት አንድ 8 ኪሎ ሜትር ሊሆን ይችላል ወይም 7 ኪሎ ሜትር ብቻ የሆነ ከቶ የሆነ የምትባል ዳገትማ ቦታ አለች። እዛ ጋር ነው የወደቀው። ከዛ ተሸክሞ መጣ ይሄ ሰው። ይሄ ተሸክሞ መጣ። ብር መሆኑንም እኮ ያውቃል እኮ።
ግን እምነት።
ተሸክሞ አመጣ፣ አደረሰ። 2 ብር ተሰጠው። ሌላ ጊዜ ለመሸከም ስሙኒ ነው የሚሰጠው፣ እንደዚህ ስሙኒ ነገር ወይም እንደዚህ የምሰጠው። ያን ያህል ስላመጣ 2 ብር ነው የተሰጠው። ተሸክሞ አመጣ፣ እሱም አመስግኖ ሄደ። ይሄ ትክክለኛ incident ነው።
ዘመን ሰው ያን የነበረ ሰው።
ይሄ እንግዲህ እኛ
ሰው ውድ በነበረበት ዘመን።
ጎሬ ወደ መቱ ባንክ ሳይመጣ በፊት የነበረ ነው። ይሄ በትክክል happen ያደረገ ነው። ይሄ በትክክል happen ያደረገ ነው። ይሄ ብሩም የእነ አባቴ የነበረ ነው። ከባንክ አስወጥተው እንደዚህ ሲመጡ ወድቆ ተነስቶ የመጣ ማለት ነው። እንደዚህ አይነት ሁኔታዎች ነበሩ በዚያን ጊዜ።
መተማመን።
በጣም የሚገርም ሁኔታ ነው። አሁን ይሄ በጣም እኔ ሁልጊዜ የሚገርመኛል።
ስልክ ነበረ፣ ያው ጎሬ በወቅቱ ስልክ ነበረ።
ስልክ መቱም ስልክ አለ። እንዲህ ማዞሪያ ነው፣ እንደዚህ ማዞሪያ ስልክ ነው። መቱም ስልክ ሲመጣ እንግዲህ ያው በጣም ብርቅ ስለነበረ ስልክ በወቅቱ የነበረው በቁጥር ነው። በቅድሚያ አንድ ቁጥር አስተዳደር ነው። አንድ ቁጥር አስተዳደር ጽሕፈት ቤት ነው።
አንድ ስትነካ አስተዳደር ጽሕፈት ቤት።
አዎ፣ አንድ ቁጥር አስተዳደር ነው። ሁለት ቁጥር የምክትሉ ይሁን የምኑ አለ። ሶስት ቁጥር የእኛ ቤት ነው። ስልክ ያስገቡ ሰዎች ተብሎ በጣም ስልክ ያላቸው ተብሎ አሁን የሰፈር ሰው ሁሉ መጥቶ ስልክ ያስደውላል።
እናንተ ጋር ይደወላል።
መጥቶ ያው ዘመድ ጋር ለመደወል ከየትም ቢደውል የግድ ይመጣል፣ ይጠራል።
ማዞሪያ ነው ግን እዚህ ይደወልና ማዞሪያ ከዚያ በኋላ ታገናኛለች።
ማዞሪያ ማዞሪያ ጋር ትደውልና አሁን ማዞሪያ ጋር ትደውልና ማዞሪያ ጋር ከደወልክ በኋላ እገሌ እገሌ እፈልጋለሁ ትላለህ። እሷ ትደውላለች። አንሱ ስልክ አንሱ ተገናኙ ትላለች። ትነጋገራለህ። እና በእንደዚህ አይነት የስልክ አጋጣሚ ደግሞ እንደው አንድ እንትን ብጨምርልህ
ደስ ይለኛል።
በ70 ዓመተ ምህረት ያን ስልክ እንደዚህ እያደረጉ
እያሽከረከሩ
ደውለው አዲስ አበባ ይነጋገር ከአጎቴ ጋሽ ማህሙድ ጋር ደውለው ጠይቀዋል። በዛ አጋጣሚ መንግስቱ ኃይለማርያም መቱን ይጎበኛል። መቱን ሲጎበኝ ምንድን ነው የሆነው ይመስለኛል መስመሩ ሁሉ ተያይዞ ወደ ሌላ እንትን ተዘግቷል መሰለኝ።
የስልክ
አዎ፣ ስልክ ሲጨውር ብድግ ነው የሚያደርጉት። እንደ አጋጣሚ ብድግ ሲል ሀሎ ሲል አባቴ ይህ ሲል ታላቁ ቤተ መንግስት ይሉታል። እና በቃ ምንም ነገር አላለም። እንግዲህ ያኔ ቀይ ሽብር ነው፣ ሰው የሚገደልበት ምናምን ነው። እና አላሁ አክበር ብሎ መልሶ እንደዚህ መዝጋቱ ይታወሳል። ስልክ እንደዚህ ማዞሪያ በምትለው
ልክ ማዘጋጃ አንድ ጊዜ የሰማነው ነገር ምንድን ነው? ከቤተ መንግስት ማዘጋጃ ሲደውሉ ከስልክ አነሳ። ማነህ አንተ? መሐመድ ነኝ። በስመ አብ በጠዋት እስላም ብለው ስልካቸውን እንደዘጉት ማለት ነው።
እና በዛን ሰዓት በነገራችን ላይ ያኔ እንደዛ በሚደወልበት ጊዜ እስር ቤት እኛ እስር ቤት ነን። ያኔ ያው በ70 ዓመተ ምህረት ነው። በኋላ እኮ ነው።
እንትን ሆናችኋል እናንተ ኢህአፓ ሆናችኋል።
በኋላ ነው ይሄ እንግዲህ በኋላ ነው የምልህ። እንግዲህ በዛን ሰዓት የቀይ ሽብር አለ፣ ግድያው አለ ምናምን በሚባልበት ሰዓት እንደዚህ በሚፈሩበት ጊዜ
ቤተ መንግስት
እንትን ቀይ ሽብር ይፋፋም ተብሎ ቀበሌ ተሰብስቦ አባቴ ሁሉ እጅ አውጡ ይባላል። እኛ ታስረናል እኮ እዚያ እስር ቤት። እና እንደዛ በሚባልበት ጊዜ ነው ይህን ስልክ አዲስ አበባ ሲደውሉ አገናኝ ሲል አቶ ማህሙድ ጋር መስሏቸው እንደዚህ ሲል መስመሩ ተገናኝተዋል ማለት ነው። ሀሎ ሲል ታላቁ ቤተ መንግስት ሲል አላሁ አክበር ብሎ መልሶ እንደዚህ እና መቱ እንደዚያ ነው የሆነው።
ቀደም ሲል እንደነገሩኝ 3 ቁጥር እናንተ ቤት ነው ስልክ ቁጥር ማለት ነው። ስልክ ቁጥሩን ያስታውሱታል? የዛ ዘመን ስልክ ቁጥር፣ የቤቱ የእናንተ ቤት ስልክ ቁጥር ሶስተኛ 3 0 0 0 3 0 0 3።
0 ሶስት ነው። በቃ 3 ቁጥር ነው። ሌላ አሁን እዚህ 0911 ወይ 11 11 5 ምናምን የሚባል ነገር የለም።
ምናምን አይደለም። የለም።
3 ቁጥር።
0 0 3።
3 ቁጥር ነው። በኋላ እንደውም በርክቶ ቁጥሩ ወደ ወፍጮ ቤትም ስልክ ስናስገባ 41 ሆነ። እሱ ደግሞ
041 ሆነ።
0 0 41 ነው።
ጎረቤቶች ሲመጡ እናንተ ጋር ስልክ ለመደወል መቼም ማስገባት አቅቷቸው ነው ወይስ ደግሞ አስፈላጊነቱ እናንተ ለንግድ ስለምትጠቀሙበት ነው? ስልኩን ሲመጡስ የሚያስታውሷቸው ታሪኮችን የሚያዳምጣሉ?
እኔ ይመስለኝ በኋላ ብዙ ሰው ያስገባ ብዙ በኋላ ነው እየቆየ ያስገባው። ያን ያህል የስልኩንም አስፈላጊነትም የተረዱት አይመስልም። ለምሳሌ ያህል የእኛ ከጎረቤት ያለው አባባ መኩሪያ የሚባሉ ቤተሰብ አሉ። ሌሎችም እንደዚህ እንደዚህ የመሳሰሉ ሁሉም አካባቢ እንትን ይላል። ስልክ በኋላ ነው የገባው። ይሄ ግን ያው ቀደም ብሎ ለስራም ስለሚፈልጉት ምን ስለሚሉት አዲስ አበባ ጋር መገናኘት ስላለ ልክ በአስቸኳይ ገባ። አስተዳደር 1 ቁጥር ነው። 2 ቁጥር የምክትሉ ነው የምን እንደሆነ አላውቅም። 3 ቁጥር ግን የእኛ ቤት ነው። እና እንደዚያ ያው ሌሎችን ቁጥር 4 ቁጥር 5 ቁጥር ምናምን ፋርማሲ፣ ከበደ ፋርማሲ፣ በላይ ሻይ ቤት እነኚህ የመሳሰሉት ነገሮች እንደዚህ እያሉ ስልኮች እየበዙ ምናምን እና ሰዎች ይመጣሉ። ምንም ጭቅጭቅ የለም። ይጠራል። ስልክ ደውለው ቁጭ ብለው እንደምን አሉ ደህና ኖት ወይ ምናምን ተብለው ክርስቲያኑም እስላሙም ሁሉም መጥቶ
ታሪክ ታዳምጣላችሁ እናንተ። ለነገሩ ደንታም የላችሁም። የዛን ዘመን እንደዚህኛው ዘመን ብልጣ ብልጣ አልነበረም።
ምንም አይመስለውም። በቃ ማንም እንደዚህ መጥቶ ያወራል እንትን ብሎ ይሄዳል። እና በደንብ እንትን ያሉ ነው ህብረተሰቡ።
እዚሁ ጋር ለያዙትና እንደው ሻይ ቤት ሲሉ መቼም ጎሬም ሻይ ቤት አለ፣ መቱም ሻይ ቤት አለ። ሻይ ቤቶች ትገባላችሁ፣ ትጠቀማላችሁ እናንተ ተማሪዎቹ?
ተደብቀን ተደብቀን ነው ሻይ ቤት።
ተደብቃችሁ
ምክንያቱም ሻይ ቤት የዱርዬ ነው የሚባለው።
ብስኩት መብላት
ፓስቴ ምናምን ነገር መብላት እና በጣም ዱርዬ ነው። እዛ እንትን ያሉ ሰዎች ካርታ ይጫወታሉ ምናምን አሉ። ካርታ ማለት እንግዲህ ሌላ ነገር የለም፣ ድምር የሚባለው ድምር ነው።
ድምር ነው።
በቃ እንደዚህ አራት ምናምን ጥለህ እንደዚህ የምትጫወተው ሌላ በኋላ ያለው ኮንከር ምናምን የሚባለው ነገር አለ። ድምር ነው በቃ ድምር ነው።
ከጊዜ በኋላ
ሁሉም ሰው ሁሉንም ደግሞ ያግባባል። ምኑም በደንብ አድርገው ይጫወታሉ። በዛ በሻይ በምን ይደረጋሉ። ስለዚህ እንደዛ እንድንገባ በፍጹም ግን ተደብቀን የግዴታ ትገባለህ። ፍራንክ እንደምንም ብለህ አጠራቅ ፍራንክ እንደምንም ብለህ
ይገኛል። ወፍጮ ቤቱም አለ፣ ሱቁም አለ።
እና እንደዚህ ምናምን አድርገህ እንደምንም ብለህ ፈልገህ። በነገራችን ላይ ገንዘብ ቢኖርም ምን ቢልም ቤት ቀልድ አይሰጥም ፍራንክ ለልጆች ለምናምን ለእኛ በፍጹም በፍጹም ማግኘት በጣም አባቴም በተለይ አጎቴ ጠንቃቃ ናቸው። በፍጹም እንዲሁም ሳንቲም ሁሉ እንትን አይሉም። ምንድን ነው ስሙ
አይሰጡም። ሶልዲ።
ሳንቲም አሁን ሳንቲም ለማግኘት እንደዚህ ነው። አሁን እዛ መቱ ከሄድን በኋላ ሌላው ደግሞ ሳንቲም ለማትረፍ የምታደርገው ሩጫ ከባድ ነው።
ለማትረፍ ሲባል ሲሉ
አሁን ተልከህ ስትገዛ አሁን ለምሳሌ አንዱን ትልቁን incident ልንገርህ።
መልስ።
የኛ የሁለቱ ቤተሰብ የቁርስ ዳቦ፣ የቁርስ ልጆች ተማሪዎች ልጆች ምናምን ዳቦና ሻይ ነው ቁርስ። ሻይ እንግዲህ ስንት ነው ለሁለቱ ቤት ልጆች ምናምን የሚሆነው? 3 ወንጂ ስኳር ነው። 3 ወንጂ ስኳር ታውቃለህ? 10 10 ሳንቲም ነው አንድ ወንጂ ስኳር።
በአንድ ጊዜ 3 ወንጂ ስኳር ማለት ትልቁ ማለት ነው። ኪሎ
ወንጂ ስኳር በጣም 3 ወንጂ ስኳር 10 10 ሳንቲም ነው። ወንጂ ስኳር የሚባል አለ በላስቲክ።
ትልቅ ነው። 1 ኪሎ ይሆናል። በኪሎ ሲመዘን ምን ያህል? 3 ወንጂ ስኳር ግማሽ ኪሎ ይሆናል።
አይደለም፣ 100 ግራም፣ 100 ግራም ይሁን እንደዚህ ምናምን የምትሆን ነው። ግን ወንጂ 10 10 ሳንቲም የሚባል አለ። ቅጠል ሻይ ደግሞ አንበሳ ሻይ ቅጠል አለ።
አንበሳ በወቅቱ ነበረ።
አንበሳ ሻይ ቅጠል የታሸገች አለች ማለት ነው። አንበሳ ሻይ ቅጠል አለች። ያችን አንበሳ ሻይ ቅጠል 5 ሳንቲም ነች። ወንጂ ጋር 10 ሳንቲም ሰው 15 ሳንቲም፣ ሶስቱ ከሆነ 45 ሳንቲም ነው። 45 ሳንቲም ነው። አጎቴ እንግዲህ ያው ለሻይ ለቁርስ ምናምን ብሎ 5 ሳንቲም ነው የሚሰጡት።
5 ሳንቲም ተረፈች።
አሁን እነሱ አያውቁም፣ እንደምትተርፍም አያውቁም። 50 ሳንቲም ነው የሚሰጠውና እኔና ያጎቴ ልጅ ደግሞ አለ ከድር ማህሙድ የሚባል። ስለዚህ ስኳሯን ለመቀበልና 5 ሳንቲሟን ለማትረፍ ከትምህርት ቤት በጣም ነው ተሯሩጠን የምንወጣው።
ቀድማችሁ።
ሁልጊዜ እንደዚህ ነገር እናደርግ ነበር። ያው unfortunately አንድ ቀን በእኔ ተራ እንደዚህ በምንሰጥበት ሰዓት እሳቸው ራሳቸው ሄደው ገዙ ማለት ነው። ገዝተው ሲሰጡ መልስ 5 ሳንቲም ሰጠ። ማን ያንሳ ያንን ሳንቲም ምንድነው ሲል በኋላ እሳቸውም ገባቸው። እቺ እንግዲህ የሀገር ውስጥ ገቢ ነች ማለት ነው ብለው እና እንደዚህ።
ብስኩት ስንት ነበረ ሻይ ቤት ውስጥ?
5 ሳንቲም ነው ብስኩት፣ 5 ሳንቲም አለ። በኋላ ሻይም 5 ሳንቲም አለ።
ሻይ ይሰጣል።
ሻይ በ5 ሳንቲም ሁለት ብርጭቆ የሚሸጥበት አለ።
ተለቅ ያለ ፈረንሳይ ብርጭቆ።
አዎ፣ በፈረንሳይ ብርጭቆም አለ። እንግዲህ ማሚቴ ሻይ ቤት የምንለው አለ። በ5 ሳንቲም ሁለት ብርጭቆ ሻይ ነው። 5 ሳንቲም ነው በአስራ ዳቦ፣ በአስራ ዳቦ የምትባላለች። ትንሽ ከፍ ያለው ደግሞ ባለ 10 10 ሳንቲም ዳቦ ነው ማለት ነው።
ዘመናዊ ዳቦ ነው ወይ ሽልጦ ምናምን አይነት ነገር?
ያው በባትራ የሚጋገር፣ በእንጨት የሚጋገር አለ። ባትራ የሚባል ነገር አለ። በእንጨት የሚጋገር።
ከመቱ ታሪክ ያዝንና የእውቀት ምንጭ ትምህርት ቤትም ሳንገባ ቀረን። Anyhow የእውቀት ምንጭ ትምህርት ቤት ገብተው ለ3 ዓመታት፣ 2 ዓመታት እዛ ተምረው ወደ ሁለተኛ ደረጃ ትምህርት ቤት ሌላ ቦታ።
8 እስከ 8 ድረስ መቱ።
ምን የሚባል ትምህርት ቤት ገቡ? ከእውቀት ምንጭ በኋላ?
ከእውቀት ምንጭ በኋላ ያው መቱ ሁለተኛ ደረጃ።
መቱ ሁለተኛ ሰባተኛ ክፍል ገቡ።
ደረጃ ትምህርት ቤት የሚባለው። 7ና 8 እዛ ተማርን። 7ና 8 እዛ ተማርንና በወቅቱ የአዲስ አበባ ያለው ጀነራል ዊንጌት ትምህርት ቤት በመላ ሀገሪቱ ከ9 እስከ 12 ተማሪዎችን ይሰበስባል። ተማሪዎችን አወዳድሮ ፈትኖ ራሱ ነው ፈተና የሚሰጠው እና ከየትምህርት ቤቱ ፈተና ሲፈትን ከየትምህርት ቤቱ ከ1 እስከ 5 የወጡ ተማሪዎችን ነው። ከስምንተኛ ክፍል በ first semester ከ1 እስከ 5 የወጡ ተማሪዎችን ይፈትናል። ፈትኖ ራሱን ፈተና ሰጥቶ ያለፉትን ወደ አዲስ አበባ ይወስዳቸዋል ማለት ነው። እና በዛን ጊዜ በነበረው ሁኔታ ያው ፈተና ተፈተን፣ ጎሬ ወስደው ፈተኑን።
አልፈው ወደ አዲስ አበባ
ጎሬ ወስደው ከፈተኑን በኋላ እኛ አለፍን። ስናልፍ ከዊንጌት ደብዳቤው ሲመጣ በነገራችን ላይ በፖስታ ቤት ነው የሚመጣው። በእንግሊዝኛ ተጽፎ ነው ደብዳቤ የሚመጣው እና ፖስተኛ ነው የሚሰጠን። ፖስታ በዛን ጊዜ ፖስታ ቤት የለም፣ በፖስታ ነው፣ ፖስተኛ አለ ያደርስልሃል በየቤት፣ ወይም ፖስታ መጥቷል ብለህ ሄደህ እዛ መጠየቅ ትችላለህ። ፖስታ መላኩ ከተነገረ በኋላ እና በፖስታ መጥቶ ደረሰን። እንደዚህ አልፈሃል፣ we are very pleased ምናምን ተደስተናል። ስለዚህ ዊንጌት ተቀብለሃል የሚል ነገር ደረሰን። ደስ አለን። ስምንተኛ ክፍል ሚኒስትሪም already ተፈትነናል። ወዚያ ዊንጌት ገባን። ዊንጌት ገብተን ትምህርታችንን ጀመርን እልሃለሁ።
ከመቱ ወደ አዲስ አበባ ሊመጡ ነው። የተወደዳችሁ ተመልካቾቻችን፣ እየተከታተልን ያለ ነው የአቶ ሸሪፍ ኬሪን የህይወት ገጽታ፣ የህይወት ታሪክ ነው። እንግዲህ መቱ ተወለዱ። አዲስ አበባ የመጀመሪያ ደረጃ ትምህርታቸውን ኡመር ሰመተር ትምህርት ቤትና በተለያዩ፣ መጀመሪያ ላይ ሰለፊያ፣ ከዚያ ኡመር ሰመተር እንዲህ እያሉ መጡ። ድጋሚ ተመልሰው መቱ እስከ ስምንተኛ ክፍል ተማሩ። ተመልሰው አዲስ አበባ መጡ። ካፍታ ቆይታ በኋላ የአዲስ አበባ ህይወታቸው ደግሞ ምን እንደሚመስል እናነሷለን። የልጅነት ቆይታቸውን የትም እንዳትሄዱ፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
እስከ 18 በቅርብ ቀን።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ጋሽ ሸሪፍ በጣም የሚገርም ታሪክን ነው እየነገርክን ያለው። ባይሆን አንድ ነገር አስታውስ። ከእናንተ በፊት የነበሩት ተማሪዎች የውጭ ሀገር ከማትሪክ ከወሰዱ በኋላ ከፈረንጅ ሀገር ደግሞ ሌላ የፈረንጆች ማትሪክ ይፈተኑ ነበር። የነጮች ፈተና ወይም ደግሞ ተሰጥቷቸው ከዚያ በኋላ scholar የሚሰጣቸው ያንንም ካለፉ ምናምን ነበር። ይሄ በሀገር ውስጥ ይህ ታሪክ ተደገመ ነው አሁን ያስመሰለኝ። ዊንጌት ብሔራዊ ፈተና እነዚህ ትፈትናላችሁ። ዊንጌት ግን የራሱን ፈተና ድጋሚ ፈትኖ best የሆኑ ተማሪዎችን ወደ መሀል አዲስ አበባ ያመጣል። እንግሊዝም እንደዚህ ታደርግ ነበር። Best የሆኑ ሰዎችን ወደዛ ለመውሰድ፣ ካምብሪጅም ኦክስፎርድም ለመውሰድ የ12ኛ ክፍል ተማሪዎችን ከየትምህርት ቤቱ የራሳቸውን ፈተና አስፈትነው ይወስዱ ነበርና ይህንን ነገር በእንዲህ አይነት ስልት መስራታቸው እንግሊዞች ናቸው እናንተ ጋር እንደዚህ ይህንን ያደረጉት?
እንግሊዞች ናቸው።
እናንተ ጋር እንግሊዞች ናቸው።
ትክክል ነው። እንግሊዞች ናቸው። ጀነራል ዊንጌት ራሱ ዊንጌት እንግሊዛዊ ነው።
እንግሊዛዊ ስለሆነ።
በጣሊያን ጦርነት ጊዜ ከኢትዮጵያ ወገን ሆኖ ደግፎ ዊንጌት፣ ሳንፎርድ፣ ካኒንግሃም የመሳሰሉት ከኢትዮጵያ ከአፄ ኃይለሥላሴ ጎን ሆነው ስለነበረ ለእሳቸው መታሰቢያ ነው ያ ትምህርት ቤት የተቋቋመው እና ያ ነው፣ እንደዛ ነው።
እንዲመጡ። እንግሊዞቹ ፈተናውን ተፈተናችሁ አለፋችሁ፣ የሚያናግሯችሁም ለዚሁ ነው።
ስለ ትምህርት ቤት system በኋላ ያው ምናልባት ትምህርት ቤቱ system ኡ ትምህርት ቤት system ኡ ምንድን ነው?
እናንቀው እናንሳ።
እዛ ካለፍኩ በኋላ በነገራችን ላይ ከ9 እስከ 12 450 ወይም 500 ተማሪ ነው ያለው። ከ9 እስከ 12 ድረስ ምናምን ያለው ትምህርት ቤት ከ450፣ አንድ ክፍል ውስጥ ከ25 ተማሪ በላይ የለም። እያንዳንዱ የራሱ desk አለው። በራሱ desk ላይ የሚቆለፍ፣ በሳጥን የሚቆለፍ ስም ተጽፎበታል። ስለዚህ አስተማሪ በሚገባበት ሰዓት እንትን ማየት ብቻ ነው።
Desk ኡን ከፍቶ።
Desk ኡ ባዶ ነው ወይስ አይደለም ነው። ባዶ ከሆነ እዛ ላይ ተጽፏል ስሙ፣ በቃ የለም ማለት ነው። እና boarding አዳሪ ትምህርት ቤት ነው የምትማረው። አዳሪ ትምህርት ቤት ስትሄድ ደግሞ ከዚያ ውጭ ማደር አትችልም። በ3 ወር አንዴ ዘመድ መጠየቅ ትችላለህ።
ቤተሰብ ልብስስ? ልብስ ከየት ታመጣላችሁ? ያው ትምህርት ቤቱ ይሰጣችኋል ወይስ መጀመሪያ ይዛችሁ የገባችሁ?
የራስህ ልብስ እንዳለ ነው። ግን ትምህርት ቤቱ የሚሰጥህ
ዩኒፎርም።
ዩኒፎርም ይሰጥሃል። ብርድ ልብስ ይሰጥሃል። የራሱ ብርድ ልብስ አለ፣ ፍራሽ አለ። ተጨማሪም ብርድ ልብስ ማምጣት ትችላለህ። ከዚያ በተረፈ ደግሞ እንትን የትምህርት ቤት ቁሳቁስ፣ ደብተር ምናምን፣ የስፖርት እንቅስቃሴ ሁሉ ነገር በሙሉ ትምህርት ቤቱ ነው የሚያሟላው። ትምህርት ቤቱ ነው የሚያሟላው። እና በነገራችን ላይ የዊንጌት ተማሪዎች በሁለት ነው የሚከፈለው። Fee payers and scholarship ተማሪ፣ ገንዘብ ከፍለው የሚማሩም አሉ። ገንዘብ ከፍለው የሚማሩም በነፃ የሚያለው ሁሉም ተፈትኖ ነው የሚገባው። ግን በዛ አይነት እኛ ገንዘብ ከፍለን ነው መግባት የነበረውና በአመት የምንከፍል የነበረው 350 ነው። በአመት የሚከፈል የነበረው ለዚህ ነው።
አልፋችሁም ትከፍላላችሁ ማለት ነው።
አልፈህም ትከፍላለህ። 350 ብር ትከፍላለህ። በሚቀጥለው አመት ደግሞ ኑሮ ውድነት ተብሎ 450 ሆነ ማለት ዋጋ ጨምሯል ተብሎ ማለት ነው።
ለአመት?
አዎ። እናም ለአመት የትምህርት ቤትን material ኡን፣ ደብተሩን፣ እስክሪፕቶውን፣ ሁሉ ምግቡን ሁሉ፣ ቁርሱ በጣም ስርዓት ያለው ምግብ ነው የምትመገበው።
ምግቡንም ምኑንም ችሎ። ወተት እየጠጣችሁ።
ቁርስ አለ እንግዲህ ያው ቁርስ እንቁላል የምትበላበት አለ። የእንቁላል ፕሮግራም አለ። ማርገሪንና ማርመላት የምታደርግበት አለ። ሻይ ሁልጊዜ አለ። ምሳ ደግሞ እንትን ነው ያው ሮብና አርብ የጾም ይበላል።
የጾም ይበላል።
የተቀረው ስጋና እንደዚህ የመሳሰሉትን ታደርጋለህ።
ሌላው ቀን ስጋ ነው።
ማታ ማታ ደግሞ እንጀራም ከፈለክ እንጀራ ነው፣ ካልፈለክ ዳቦም ትበላለህ። ልክ እንደ ዩኒቨርሲቲ ማለት ነው። በዛ አይነት መልክ ነው የምታደርገው።
በጣም ይንከባከቧችሁ ነው።
እንደዚያ ታደርጋለህ። እዛ ስፖርት ያ ነው እንደዚህ ያለው እና ወደ ምናልባት ወደ
ንጉሱ እስኪወርዱ ድረስ ነው እናንተ ለምሳሌ ይሄ የሆነው በንጉሱ ዘመን ነው።
እስከ
እርሶ 1966 ዘጠነኛ ክፍል ገቡ።
66 ዘጠነኛ ክፍል ገባሁ።
ያ ማለት ንጉሱ ስልጣን ላይ ነው ያሉት፣ እንደፈለጋችሁ ትሆናላችሁ።
አሉ። እስከ 67ም ከወረዱም በኋላ አለ እኮ። በኋላ ነው 68 ላይ መጨረሻ ላይ ነው ወደ እንትን ያደረገው። ትምህርት ቤት ተዘግቶ ከወጣ በኋላ የእንትን የምናምን የ navy ነው የምናምን ነገሮች እንትን ነገር አደረገው በደርግ ጊዜ። በኋላ ተለወጠ። በኋላ ነው ወደ ፖሊቴክኒክ ወደ መሳሰሉት የመጣው። በኋላ ነው ቆይቶ እስከ 68 ተረብሾ እስከሚወጣ ድረስ እንደዚያ ነበር። እስከ 68 ድረስ እንደዚያ ነበርና የሆነው 68 ጨርሰን 11 ገባን።
እናንተ እንደዛ ኖራችሁ። እርሶ 11ኛ ክፍል እስኪሆኑ ድረስ።
11 ከገባን በኋላ ያው ረብሻው የትምህርት ቤት ዘመኑም የረብሻ ዘመን ስለነበር ተዘግቶ ወጣንና ወደ ወደምንሄድበት ሄድን።
ንጉሱ እንደዚያ እያበሉ እያጠጧችሁ እናንተ መልሳችሁ ንጉሱ ላይ እንትን አላችሁባቸው፣ ዘመታችሁባቸው። ይሄ ትክክል ነው? አግባብ ነው?
ይሄ እንግዲህ ያው ይሄንን ለማለት በወቅቱ በነበረው ሁኔታ ንጉሱ እንደዚህ ያደረገ ምንም ሲያደርግ ይዘህ የተነሳው ጥያቄ ምንድን ነው ነው በወቅቱ
የእኛ አይደለም መታየት ያለበት፣ የህዝቡ ነው ነው።
የህዝቡ ነው፣ ገበሬው ነው፣ መሬት ላራሹ ነው። ድሃው ለምን እንደዚህ ይሆናል ነው። ስለዚህ የሰፊውን ህዝብ ጥያቄ በሚል ነው ሁሉም ሲንቀሳቀስ የነበር። ማንኛውም ሁሉም አብዮቱም ሲመጣ ምን ሲል ለሰፊው ህዝብ በሚል ነው። ንጉሱ ለምን እንደዛ ተደረገ? ያው በራሳቸው አመለካከት የነበረ ነው። ግን ያም ቢሆን የእሳቸው value ወይ የእሳቸው ዋጋ ክብር እንደተጠበቀ ሆኖ የተፈጸሙበት ወይም መጨረሻ ላይ አፈጻጸማቸው አግባብ ነው ባትልም ግን ይሄ ጥያቄው የህዝቡ ነው። ህዝቡ
አይ ትክክልም አልነበረም እንጂ ስርዓቱን እናንተ የኢትዮጵያ ህዝብ በሙሉ የሚቃወመው የነበረ ስርዓት ነው።
ስለዚህ ምንም
የጥቂት ሰዎች በሀብት መንደላቀቅ አብዛኛው ህዝብ አፈር ድሜ መብላት ነው። የወሎ ድርቅ አለ፣ በዛ 65 ላይ ተከስቶ የነበረው የረሃብ ችግር አለ። እነዚህ ሁሉ ንጉሱ እንዲወድቁ ሰበብ ሆነ። የእናንተ እንቅስቃሴም አንዱ
እንግዲህ የህዝቡ የሰፊው ህዝብን አጠቃላይ፣ ምክንያቱም እያንዳንዱ ተማሪ በየትም ቦታ ቢመጣ እኮ ከገጠር ከገበሬው ነው የሚወጣው። የገበሬው ልጅ እኮ ነው። የገበሬው ከገጠር ነው የሚወጣው እና የገጠሩን የገበሬውን የራሱን የቤተሰቡን ያውቃል። በሻማ ተምሮ በኩራዝ ተምሮ ምን ብሎ የመጣ ነው፣ እንዴት እንደሆነ ገጠር እንዴት እንደሆነ፣ አባትና እናቱ ደግሞ ወደ እንትን የሚልኩትን ያያል። ወደ እህል የሚያመርቱትን ለባላባቶች ለባለመሬቶች የሚወስዱትን ያያል። ያ ራሱ ፍትሐዊ አይደለም። ስለዚህ ይህን ፍትሐዊ ያልሆነ ነገር መታገል ተፈጥሯዊ ነው። ፍትሐዊ ያልሆነን ነገር መቃወም የተለመደ ነው። በምን አይነት ትቃወማለህ ሌላ ጉዳይ ነው። ግን ፍትሐዊ ያልሆነን ስርዓት መቃወም የሰው ልጅ መሰረታዊ ተፈጥሮ ነው እና በዛ መሰረት ነው።
ኢህአፓ እንዴት ሆናችሁ በዛ ጊዜ? እንግዲህ በጥብቅ ስርዓት ውስጥ ያላችሁ ወጣቶች እንዴት ወደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ይሄ የወጣቱ የኢህአፓ እንትን እንዴት ልትቀላቀሉ ቻላችሁ?
እንግዲህ ያው የትምህርት ቤቱን ወደ ትምህርት ቤት አንዳንድ የትምህርት ቤቶችን ከ elementary ው ጋር እንኳን ብንጀምር ትምህርት በጣም ብርቅ ስለሆነ፣ በነገራችን ላይ የመጀመሪያ በጣም ትልቅ impression እኛ አራተኛ ክፍል ሆነን ሚኒስትሪ ስለሚፈተኑ ስድስተኛ ክፍል የእኛ ሚኒስትሪ ተፈታኞች አሉ። ከየገጠሩ ደግሞ የሚመጡ አሉ። ለሚኒስትሪ center ስላልሆነ ማዕከል ስለሆነ ሚኒስትሪ የሚፈተኑ ይመጣሉ እና ተሰልፈው ምናምን ስናያቸው እኛ እንደ ብርቅ ነው። በቃ እንደዚህ እነኚህ ለሚኒስትሪ አንድ ዓመት በኋላ ልንደርስ ግን በጣም እንደ ትልቅ ነገር አይተን ወታደር ይጠብቃል ምን ብሎ ጠብቆ ሚኒስትሪ እንደዛ ተጠብቆ ነው የሚፈተኑ ማለት ስድስተኛም በኋላም ስምንተኛም እንደዚህ አይነት ነገር ነው እና ሚኒስትሪ የደረሱ ስታይ ተማሪ እንደዚህ እንደገና ደግሞ ክበቦች በጣም ትጓጓለህ። ሌላ ነገር ደግሞ የተለያዩ ክበባት አሉ። ስካውት ክበብ አለ፣ ስካውት አለ፣ ስካውት ነበር። እንደገና ስካውት ሆነ ደግሞ ገጠር የ life ታደርጋለህ። እንዴት አድርገህ የራስህን ነገር የስካውት ነገር ስነ ስርዓት በጣም ጨዋ ስነ ስርዓት ነው የሚያስተምረህ። በጎ መሆንን ነው፣ በአግባብ መሆን ነው፣ ሽማግሌዎችን፣ ደካሞችን እንደዚህ ማገዝን የመሳሰሉ ስነ ስርዓት ነው የሚያደርግልህ እና እንደዚህ አይነት ነገር ባህሪ እንድታዳብር የተለያዩ ነገሮች አሉ። በዚያው ላይ ደግሞ ያው የእንትኖችም አሉ፣ ምንድን ነው ስሙ፣ የሞራል የግብረ ገብ ትምህርቶቹም እንደዚህ የመሳሰሉ እንደዚህ ነገሮች አሉ።
ሃይማኖታዊ ክርስትናን በደንብ ትሰብካላችሁ። የግብረ ገብ ትምህርት አላችሁ።
የግብረ ገብ ትምህርት አለ። የግብረ ገብ ትምህርት አለ። የግብረ ገብ ትምህርት በአግባቡ ትማራለህ።
ግዕዝ ማን ነው ክርስትና ነው የምትማሩት?
የግብረ ገብ ትምህርት እንደዛ በሚባልበት ሰዓት የእውቀት ምንጭ ትምህርት ቤት እያለ እንደዛ እናደርጋለን።
የእውቀት ምንጭ ትምህርት ቤት ውስጥ እያላችሁ ዑመር ሰመተር እያላችሁ ደግሞ እስልምናን ትማራለህ።
ዑመር ሰመተር ደግሞ እስልምናን ትማራለህ፣ ቁርአን ትማራለህ፣ አረብኛን ትማራለህ። እንደኚህ የመሳሰሉ ያን እንደዛ ያለ ሌላ እንግዲህ ምናልባት elementary ላይ በነበርንበት ጊዜ የምናስታውሰው አንድ መምህር መጥቶ ነበር።
እዛ ስትሄዱ ያንን ተማራችሁ።
ሙስሊም መምህር ነው የመጣው። እዛ ሙስሊም መምህር ነው የመጣው። ያ ሙስሊም ሰይፈዲን ሸምሰዲን ይባላል። እንግዲህ አሁን ያለ ይመስለኛል። በብዙ ዓመት በህይወት ያለ ይመስለኛል።
በህይወት አለ።
እዛ እኛ ጋር ቢዝነስ እና home economics የቢዝነስ ትምህርት ለማስተማር ነው የመጣውና በሚያስተምርበት ሰዓት ዙህርና አስር ሰላት ምናምን ለመስገድ ያው መስሪያ ቤት ትምህርት ቤት ውስጥ ትላልቅ ይሄ አረንጓዴ ጠረጴዛዎች አሉ። እነሱን ያገጣጥምና ወረቀት አድርጎ ይሰግዳል ሰላቱ ምናምን።
ይፈቀዳል።
ምክንያቱም ማንም ስራዬ ብሎ የሚያየውም የለም። በቃ እንትን ነው ያንን ነገር ስለዛ ወደዛ ነገር መሄድ የለም። በቃ ይህ የራሱ እምነት ነው ያደርጋል። እንደዚህ ሲሰግድ አስታውሳለሁ። ይህን የምናስታውስ ነው። ይሄ የሆነው ነው። ሌላ ሙስሊም ሆኖ ደግሞ ዝም ብሎ የማይሰግድም አለ እኮ እንደዚህ እና እንደዚህ ሲያደርግ ይሄ ትልቅ impression ነው። እስከ ምን ጊዜ
ይስቦታል እርሶ እና ተደብቀው ያዩታል።
ምንም በደንብ ያው እገሌ ሚስተር አስተማሪ ሸምሰዲን እኮ ይሰግዳል ምናምን ነገር ነው የምትለው እና እንደዛ አይነት አለ። ሌላ ደግሞ የኢድ ሰላት፣ የኢድ ደግሞ በምናከብርበት ጊዜ ያው ኢድ በወቅቱ በዚያን ጊዜ በነበረው ብሔራዊ በዓል አልነበረም። የኢድ አመት በዓሎች የኢድም የአረፋም እንደዚህ በዓል ስላልነበሩ ለኢድ ዕለት ያው መስጊድ እኚህ በነገራችን ላይ አዲስ አበባ ሰለፊያ ሲያስተምሩ የነበሩት ሸወራቄ ኢሉባቦር መጡ። እነ father አስመጧቸው ወደዚህ። እዚያ መጥተው የመቱ መስጊድ ኢማም አደረጓቸው። መስጊዱን ያው ሰዎች ህብረተሰቡን አዋቱ ነው የሰራው።
እነዚያ በልጅነታችሁ ሲቀሰቅሷቸው
ሲቀሰቅሱ የነበሩት በኋላ ደግሞ እዚያ መቱ መጥተው እንደገና መድረሳ ከፈቱ። ሸወራቄ ይባላሉ። አላህ ይርሐማቸው አሞቷል። እና በጣም ጠንካራ ለዲን እንትን ያሉ ናቸው። ልጆችን ሁሉ እዛ ያሉትን ያስተምሩን ነበር። እዛ የኢድ ሰላት ከተሰገደ በኋላ መስጊድ ውስጥ አንድ ላይ በሰልፍ ተሰልፈን አላሁ አክበር አላሁ አክበር እያልን እንደራሴው ጋር እንሄዳለን። እንደራሴው ቤት መኖሪያ ቤት ሄደን እሳቸውን ከእንቅልፍ ተቀስቅሰው እንኳን መጡ። ያው ትላልቆቹ ናቸው መጡ። እኛ ደግሞ እንደ ልጅ ሆነን ደስ የሚለን
የመቱ ሀገረ ገዥ ጋር ትሄዳላችሁ።
የኢሉባቡር የጠቅላይ ግዛቱ እንደራሴ ነው። መቀመጫው መቱ ነው። መቱ ነው። አሁን ከጎሬ ወደ መቱ ዞሯል። ከጎሬ ወደ መቱ ስለዞረ እንግዲህ በዚያን ጊዜ ኢሉባቡር በነገራችን ላይ አምስት አውራጃ ነው ያለው። ሶርና ገባ የሚባል አለ። ጎሬ አውራጃ ራሱን የቻለ አለ። ጋምቤላ አሁን ክልል የተባለው ራሱ አንድ አውራጃ ነው። ሞቻ ወይም ሞቻ የሚባለው ደግሞ ራሱን የቻለ እዛ አንድ አውራጃ ነው እና ቡኖ በደሌ ደግሞ ሌላ አውራጃ ነው። አምስት ናቸው። አምስት አውራጃዎች ናቸው እና እነኛ አምስት አውራጃዎች ውስጥ የእነኚህ ሁሉ የአምስቱ አውራጃዎች አጠቃላይ እንደራሴ ፊታውራሪ በኋላ ደጃዝማች ወርቁ እንቁስላሴ ነበሩ። እሳቸው መኖሪያ ቤት እንሄዳለን። እሳቸው መኖሪያ ቤት ሄዶ እንኳን አደረሳችሁ ይሉናል። እንኳን አደረሳችሁ ከተባለ በኋላ ያው ስራ ስላለ ከሰዓት በኋላ ወደ ስራ እንድንገባ
በዓላችሁን አታከብሩም?
አዎ ስራ ነው። ስራ እኮ ነው። እንደ normal ነገርም ነው። በቃ እንደዚህም ብለህ አክብረህ ወደ ስራ ሱቅ መክፈት።
ግን እኮ እስላም ይበዛል አይደል ኢሉባቡር ውስጥ?
እስላም እሱን ስታቲስቲክሱን በትክክል ባላውቀውም ግን በርከት እኩል almost እኩል ነው ማለት ትችላለህ። በተለይ ወደ ቡኖ በደሌ ወደ መሳሰሉት ላይ almost እስላሞች ይበዛሉ። እዚህ አካባቢ ደግሞ መቱ አካባቢ ደግሞ ወደ ከሚሴ እንደዚህ የመሳሰሉት ደግሞ እስላሞች አሉ። እስላም በብዛት አለ በደንብ።
የሙስሊሞች በዓል ቢከበር ባይከበር ደንታ የላቸው።
ያው በመላ ሀገሪቱ ያለ ነው። በመላ ሀገሪቱ ስርዓቱ ራሱ ስለማያውቀው ያንን እንግዲህ የዛ አይነት ውጤቱ ነው በኋላ ያው 66ቱን ሰልፍ የሚያመጣው ማለት ነው።
ትቆጩ ነበር እናንተ ለምን ከሰዓት በኋላ አልተዘጋምና ለምን እረፍት አልሆነም ብላችሁ?
ትምህርት ቤት አስፈቅደን ነው የምንቀረው። ትምህርት ቤት ያው already አስፈቅደን አስተማሪዎቻችን እንዲፈቅዱ አመት በዓል አለብን ነው የምትለው።
ነገ አንመጣም ብላችሁ
አመት በዓል ስለሆነ የእኛ አመት በዓል ስለሆነ አይ በቃ አስተማሪዎችም እንግዲህ ያው እንትን ይሉሃል፣ ይፈቅዱልሃል። በዛ አስፈቅደን ነው።
ፈተና አይሰጥም በዚያ ቀን?
ፈተና እንግዲህ አንዳንዱ የሚሰጥ ሊኖር ይችላል። እኔ እንግዲህ እስከማስታውሰው ድረስ ያው ፈተና የተሰጠብኝ አላስታውስም። ግን አንዳንድ ቦታ ላይ እንደዚህ በእኛ በዚያ ቀን ፈተና ይሰጣሉ ይላሉ። እኔ ግን አላስታውስም።
ሌላ ቦታ ላይ ይባላል።
ሌላ ቦታ ላይ እንደዚህ ነገር እሰማለሁ፣ አስታውሳለሁ። እና ያንን እንደዚህ ታደርጋለህ። ከዛ በዛ አይነት መልክ ነው ያንን ያለፍነውና
መጣችሁ አዲስ አበባ 1968 ላይ ለአመፁ ላይ ተሳትፋችሁ እናንተ ወጣቶች ጎረምሶች በፓርቲም ታቅፋችሁ፣ ከዚያ በፊት ግን 1966 ሚያዝያ 8 ላይ የሙስሊም ትልቅ ሰልፍ ነበረ።
ሰልፍ
ተሳትፈዋል በሱ?
እንግዲህ
እርስዎ እንግዲህ ከመቱ መጥተው
ዊንጌት 66 ዊንጌት ነው። ዊንጌት እያለን ይሄ አብዮቱ ተጀመረ። ሁልጊዜ በዛን ሰዓት 11 ሰዓት ምናምን የምንወጣው ዊንጌት አካባቢ ሻይ ቤት አለ፣ ጀማል ሻይ ቤት የሚባል ፓስቲ ቤት አለ። ሁሉም ተማሪ እዛ ነው። ጀርመን ራዲዮ ነው የምታዳምጠው። ጀርመን ራዲዮ አሁን የዛሬ እንደዚህ ጦር አለ፣ የነገሌ ወታደር የነገሌ ጦር አመጿል፣ እንደዚህ ምናምን ይባላል። ታክሲዎች እንዲያደረጉ ይባላል። እንትኖቹ መምህራንም sector review የሚባለውን ተቃውሞ፣ እንደዚህ የተለያዩ ነገሮች እያለ ወታደሩም እንደዚህ በሚንቀሳቀስበት ሰዓት ያኔ ያው ካቢኔው የነ አክሊሉ ሀብተወልድ ካቢኔ ወረደና የእንዳልካቸው ተተካ። በእንዳልካቸው ጊዜ ነው። በእንዳልካቸው ጊዜ እሱ
ይጠናል
ያው ይጠናል የሚባለው ነው። እና በዚያን ጊዜ እስልምና እስላም ሰልፉን አዲስ አበባ አንዋር መስጊድ እንዲገኝ ሙስሊም የተባለ በሙሉ አለ። እኛም ሙስሊሞችም እንትን ሆነን በነገራችን ላይ ዊንጌት እያለን በረመዳን ምግብ በተለይ ይዘጋጅልን ነበር ለሙስሊሞች ምግብ በተለይ ይዘጋጅልናል። አፍጥር ሱሁሩም ለሱሁሩም እንደዚህ የተለየ ነገር normal ምግባችን ወደ ሌሊት አድርገን በፕሮግራም አድርገን እንሄዳለን። በፕሮግራም አድርገን ስለነበር የሙስሊሞች የምንገናኝበት ያለ ስለነበረ ለሰልፉም እንደዚሁ በዚያው እንትናችን አማካይነት አሉ ትላልቅ፣ እኛ እንግዲህ ዘጠነኛ ብንሆንም senior ኦች የሚባሉ 12ኛ ክፍል ያሉ ሙስሊሞች እንትኖች አሉ፣ መሐመድ አልሀቢብ እነኚህ የመሳሰሉ ብዙ አሉ ሙስሊሞች። ከሶማሌ የመጡ አሉ፣ ከመላ ኢትዮጵያ የመጣ ነው። በነገር ዊንጌት ማለት የመላ ኢትዮጵያ ስብስብ ነው። ከሁሉም ክፍለ ሀገር አሉ እና እዛ ያሉት በእርግጥ በርካታ አይደለም፣ majority ም አይደለም፣ በጣም ትንሽ ነው ቁጥራቸው።
በርካታ ናቸው ሙስሊሞች Majority ም አትሆኑም ማለት 50 ወይም 100 ምናምን ትሆናለች።
ይኸው እንደዛ ከ450 በቃ ወደ 50 እስከ 50 እንደዚህ አካባቢ ሊሆን ይችላል።
ከ450 ተማሪ ብዙ ነው እንዴ በዛ ዘመን ይሄ ሁሉ መገኘቱ ቀላል
እና እንደዛ ያ አስተባብረን ወደ አንዋር መስጊድ ሄድን። አንዋር
የ16 ዓመት ወጣት ኖት። አፍላነት አለ፣ ጉርምስና፣ መንግስት ላይ አምጻችኋል፣ ያበሳጫችኋል፣ መንግስት ይውረድ አላቸው።
እና መንግስት መንግስትማ ይሄኛው ሲጠየቅ የሚገርመው ያን ሰልፍ በሚወጣበት ጊዜ ታሪካዊ ለየት የሚያደርገው ደግሞ ክርስቲያኑና ወንድሞችና እህቶቻችን አብረው ተሰልፈው የአጋርነታቸውን ለሙስሊም ወንድምና እህቶቻቸው የገለጹበት ነው። ይሄ ተሰልፏል እንድንሰራ ለሀገራችን የሚባል ነበር መፈክር።
ክርስቲያኑ ወገናችን
እንደገና በይጠና ላናምንም በይጠና ላናምንም እየተባለ
የአክሊሉ ሀብተወልድ ይጠናል የእንዳልካቸው
እንዳልካቸው ይጠናል በይጠና ላናምን ነው መፍትሄ ይፈለግ ተባለ። በዚያ ምክንያት ያ እንደዚህ ተብሎ ያ ጥያቄ ተደረገና እንግዲህ ዛሬ እስከ ዛሬ ድረስ የምናከብረው በዛን የዛ ሰልፍ ውጤት ነው። በነገራችን ላይ በኢትዮጵያ ታሪክ ትልቁ ሰልፍ የመጀመሪያው ከ100,000 በላይ የሆነው የተማሪ ሰልፍም አለ፣ የምንም ነገሮች አሉ። እንደዚያ 100,000 የሚያህል first of its type የመጀመሪያው ነበር በዚህ አይነት በርከት ያለ ሰልፍ እና በዚያ ተሰልፈን ስንሄድ ያው ውጤቱ አንደኛ ውጤቱ በዓላት እንዲከበሩ ተደረገና ኢድ፣ አረፋና መውሊድ ተፈቀደ።
ንጉሱ እያሉ
Actually ንጉሱ ንጉሱ እያሉ ንጉሱማ በቃ አሁንማ እንትን ሆኗል እኮ።
እየተንገጫገጨ ነው። ተገለሉ።
ምንድን ነው እሳቸው act አያደርጉም። ስለዚህ የሚያደርገው
ግን ሰሙ፣ ይሄንን ጉዳይ ለእስላሙ ይሄ መፈቀዱን ሰሙ።
እንግዲህ ያንን እሱን
ላይኖሩ ይችላሉ።
እና በኋላ ደርግ ነው የደርግ እንትን ነው የፈቀደው።
ደርግማ በደንብ አደረገ።
ደርግ ነው የፈቀደውና በደርግ ጊዜ ነው የተፈቀደው ብዬ ነው ማስታውሰው። አሁን እንዳልካቸው ይሁን በምን ይሁን አላስታውስም። ምክንያቱም ከዛ በኋላ
ደርግ ወደ ስልጣን እንደመጣ እነዚህን ጥያቄዎች መለሰ።
እንዳልካቸው ምናልባት ለኢድም ለአረፋም ላይደርስ ይችል ይሆናል።
አልደረሰም።
ለኢድም ለአረፋም ላይደርስ ይችላል። ስለዚህ ለሚቀጥለው ኢድና አረፋ የሚደርሰው ደርግ ነው።
ከዚያ በኋላ
ደርግ መስከረም 2 ላይ አወጀ ስልጣኑን።
ልክ ነው።
ያን በሚያወጅበት ሰዓት የኢድ በዓልም አብሮ እንትን አለ።
1967 የመጀመሪያው አረፋ ይመስለኛል እንግዲህ እንትን ያደረገው። በጣም የሚገርም ቆይታ ነው የነበረን ጋሽ ሸሪፍ። እንግዲህ በርካታ ጉዳዮች እናነሳለን ብለን ነበር በክፍል አንዱ፣ ግን ደግሞ ያነሳናቸውም ትልቅ ቁም ነገር አዘል ታሪኮች ናቸው። በቀጣይ ሳምንት ብንቀጥል የተሻለ ይሆናል። የተወደዳችሁ ተመልካቾቻችን የአቶ ሸሪፍ ኬሪን የህይወት ጉዞ በመጠኑ ቃኝተናል። የ16 ዓመታት የህይወት ጉዞ ነው የቃኘ ነው። ከልጅነት እስከ እውቀት እስከ 1966 እስከ 1968 ያለውን የአዲስ አበባን ገጽታ፣ የመቱን ገጽታ፣ በመቱ የነበረውን ማህበራዊ ህይወት፣ አዲስ አበባ ውስጥ የነበረውን ማህበራዊ ህይወት፣ ቤተሰቦቻቸውን፣ የትምህርቱን ስርዓት፣ የመንግስትን ስርዓት፣ በወቅቱ የነበረውን ሁኔታ በዚህኛው ዝግጅታችን ቃኝተናል። ሳምንት በአላህ ፈቃድ ቀሪዎችን ጉዳዮች እንዳስሳለን። ለዛሬ ለነበረን ቆይታ እጅግ አድርገን እናመሰግናለን። የህይወት ገጻችን በ9282 ሀሳብ አስተያየታችሁን ብትሰጡን፣ እከሌ ቢቀርቡ እከሌን ብታናግሩ ብላችሁ የምትሏቸው ሰዎች ካሉ ብትነግሩን እኛ ሀሳባችን ሄደን interview እናደርጋለን። ታሪክ፣ ዘመን፣ ህይወት፣ ኑሮን ሁሉ እንዳስሳለን። የዛሬው ዝግጅታችን በዚሁ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።